ውስጥ ያለውን ነው የተናገርከው። እኔ ደግሞ የተናገርኩት ስለ ልጄ ነው፣ ያለቀስኩትም ስለ ልጄ ነው። ማንንም አልነካውም። አንተ ግን ገብተህ እናቴ ቦግ በማድረግ እኔን መዳር ትፈልግ ነበር፣ እንደዚህ ያልነበረ የምፈልገው። የኔ እናትሳ እንዲህ ማንኛውም እናት 10 ልጅ ለምን አትወልድም? በእያንዳንዱ ልጅ ደስታ ማየት ትፈልጋለች። አይደለም አንድ ልጅ። እኔ እንኳን እናቴ ቀርቶ አንድ ወገን አንድ ቤተሰብ እንኳን ጎኔ የለም። እኔ ዳውድን ሳገባ ማለት ነው። ማወቅ ያለባችሁ ነገር እና ተይ ታለቅሻለሽ ብለናት ነበር። ልጅቱን ይዘሽ ይዤ ልሂድ ተይ ታለቅሻለሽ ብለናት ነበር ላልከው ደግሞ እኔ በልጆቼ ደከመኝ ብዬ በልጆቼ እማበላው እማጠጣው አጥቼ ልጄን አላለቀስኩም። አሁንም ደግሜ ስነግራችሁ አላለቀስኩም። ያለቀስኩት ባየሁት ልጄ ነው። ገና ሆዴ ውስጥ ባለው ልጄ ነው። ብዙዎቻችሁ ደግሞ ባልሽ ጠንካራ ነው፣ ባልሽ ጎበዝ ነው፣ ባልሽ እንዲህ ነው፣ አንቺ ለምን አገቢም? ቤቱን እያሰመረልሽ ሱቅ እየከፈተልሽ። እኔ ቤት መቼ እኔ ለእኔ መቼ እኔ መቼ ተባልኩኝና ነው? እናንተ በጎን እየተባላችሁ ነው። እኔ መቼ እኔ እንደናንተ YouTube ላይ እኮ ነው የማየው ዳውድን። ብዙዎቻችሁ ዝም ብላችሁ እንደመጣላችሁ comment የምትጽፏላችሁ። እኔ ቤትሽ ተፈረሸልሽ፣ ይኸው ቤት ፈረሽኩኝ፣ ቤት እያበጃጀው ነው፣ እንሻላ ሲከፈት ትመጫለሽ ወይም ደግሞ ትመጣላችሁ ኑታሎ ተብያለሁ። አልተባልኩም። Share ያደረግሽው በጣም ያምራል፣ የመስቀል ምልክት አለው፣ ማዘዝ እንፈልጋለን፣ ቤታችሁ ያምራል አላችሁ። ገብቻ አየው ተለቋየሁኝ። እኔ ቤታችን ነው ይኸው ቤታችን አስዋብኩት አሳመርኩት፣ ወይም ደግሞ በቃ ትመጫለሽ ይኸው እስኪ ተብሎ ፎቶ ተልኮልኛል፣ በውስጥ አልተላከልኝም። ቪዲዮ ተልኮልኛል፣ አልተላከልኝም። እኔ እንደናንተ ነው ያየሁት። አንድ በሰው በሚያወራው ነገር ይዛችሁ የሰውን ምንነት፣ የሰውን ሆድ፣ የሰውን የውስጥ ነገር ሳታውቁ አትጻፉ comment። ወላሂ ጥሩ አይደለም። እኔ አሁን አሁን ስናደድ ወላሂ እያመመኝ ነው። ለምን እንደው አላውቅም። Comment አንዶቻችሁ አንቺ እሱ ጠንካራ ነው፣ አንቺ እሱ ጎበዝ ነው፣ ቤት ሰርቶ ሸቀጥ ሱቅ ከፍቶ ነይ እያለሽ ለምን አትሄጂም? እኔ መች እኔ የታለና ነው የታለ እስኪ የታለ ለእኔ ይኸው ቤቱን እኮ እንደዚህ አድርጌ ፈረሽኩት። እኔ እንኳን
ሊሆን ይችላል። አንድ ልጅ ይዞ ማለት ነው። አንድ ልጅ ይዞ ስራ ይሁን እንበል፣ ሁለት ልጅ በሆድ ተረግዞ ከዚህ አልሰጥም ተብሎ በሰዓቱ ያስቃል። በሰዓቱ እኮ እሷም ስትስቅ በሰዓቱ ስቃለች።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ።
አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ አንድ ስሜቱ ተከታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እስኪ እኔም የራሴን ሀሳብ ለመስጠት ፈልጌ ነው በዳውድ እና በሰሚራ መካከል በተፈጠረው case እኔም የራሴን አስተያየት ለመስጠት ነው ማለት ነው የመጣሁት። እና ሁላችንም እንደሰማነውና እንዳየነው ከሆነ social media ላይ ሰሚራም የራሷን ሀሳብ አንስታለች ማለት ነው። ዳውድም ደግሞ እንደዛው live ገብቶ ተናግሯል ማለት ነው። እውነታውን ነው የተናገረው። ብቻ ጸባቸውን የሚያውቀው አንድ አንድ አላህ ብቻ ነው። እኛ ምንም የምናውቀው ነገር የለንም። ግን እንደኔ እንደኔ መስጠት የምፈልገው ነገር ምንድን ነው? እንደዚህ በትዳር ውስጥ እንደዚህ አይነት ነገር ሲያጋጥመን በሚዲያ ውስጥ በሚዲያ ባንወጣና እንደዚህ ባንዋራ በጣም ጥሩ ነገር ነው። ምክንያቱም የሚቀና ሰው ሊኖር ይችላል። በእናንተ በአንድ እናንተ በአንድ ስትሆኑ የሚቀናባችሁ የሚመቀኛችሁ ሰው ሊኖር ይችላል። ስለዚህ የሰው አፍ ጥሩ አይደለም፣ ሰው አፍ መግባት ጥሩ አይደለም እና እንደዚህ አይነት ነገር ሲያጋጥመን ሁላችንም ብንሆን ወደ social media ማውጣት የለብንም እላለሁኝ። ሌላው ደግሞ ዋናውና አስከፊ የሚሆነው ይሄ ያወራችሁት ነገር prank ከሆነ በጣም ከባድ ነው የሚሆነው ማለት ነው። ምክንያቱም ማንኛውም ሰው በትዳሩ አይቀልድም። ማንኛውም ሰው ማለት ነው። በትዳር መቀለድ በጣም ከባድ ነው የሚሆነው መዘዙ። ምክንያቱም አንደኛ ነገር ልጅ ወልዳችኋል፣ ተዋልዳችኋል። ነገ ጧት ይሄ ቪዲዮ የሚቀመጥ ነው፣ የሚጠፋ አይደለም። ስለዚህ ያ ነገር ስለሆነ ጉዳያችሁን በውስጥ ብትጨርሱ ብትፈጽሙ በጣም ደስ ይላል፣ ለእናንተም ለተመልካች ማለት ነው። ሌላው ደግሞ ማስተላለፍ የምፈልገው ለ commentator ኦች ነው። Commentator ኦች አስተያየት ስትሰጡ አገናዝባችሁ ስጡ ማለት ነው። እሱ ትክክል ነው፣ እሷ ትክክል ናት፣ እሷ እንደዚህ ናት፣ እሱ እንደዚህ ነው ብላችሁ ለማራራቅ ወይም ደግሞ ነገሩን ለማካበድ ወይም ደግሞ ነገሩን አንድ ወገን ላይ መጫን አስፈላጊ አይደለም። መዝኖ ነው ነገሩን መዝኖ ነው መናገርና ያን ነገር ይሄ ነው ጥፋተኛ አካል ነው ብሎ መናገር የሚቻለው እንጂ በዘፈቀደ ዝም ብሎ አይደለም ሰውን መውቀስ የምንችለው። ዳውድ ተናግሯል ሀሳቡን ማለት ነው። እንግባ ብያታለሁኝ ብሏል። እሷ ነች አልፈልግም ያለችው፣ ልጁንም አልሰጥም ብላኛለች፣ ልጄንም ይዤ መሄድ አልቻልኩም ምናምን ብሏል። እሱ እንዳለው ከሆነ ሰሞዬ በእርግጥ በሰው ሀገር ከባድ ነው። እንኳን ሁለተኛ አርግዘሽ አይደለም ልጅ ይዘሽ ስራ እኔ በራሴ እያየሁት ነው። እኔ የሚጣዬ ጋር ሁኜ እንዴት እንደምሆነ ውሎዬ እንዴት እንደሆነ ማለት ነው። ከባድ ነው በጣም እንኳን አንቺ ሁለተኛ አርግዘሽ አይደለም። አንደኛ ነገር እርግዝና በጣም ያበሳጫል፣ ብዙ ነገር አለ። ሁለተኛ ነገር ደግሞ አሁን የልጁ እድሜ የምትረብሽበት ሰዓት ላይ ነው ያለችው ማለት ነው። በጣም እንደዚህ ትኩረት የሚሰጣት ወቅት ላይ ነው ያለችው ልጅቷ። ያ ነገር ስለሆነ ሰሞ በጣም ለእሷ በጣም ከባድ ነው የሚሆነው አሁን ላይ ብቻዋን ኑሮ ማለት ነው። እና ዳውድ ግን ጥለህ በዚህ እንደዚህ እየሆነች ጥለህ መግባት ትንሽ ለእኔ ትንሽ እንዳዝንብህ አድርጎኛል ማለት ነው። በእርግጥ አንተ እንዳልከው ጠይቀሃታል፣ እንግባ ብልሃታል። ግን እሷ ናት ፍቃደኛ ያልሆነችው ብልሃል። ቢሆንም ግን ትንሽ መሶበር ነበረብህ። ምክንያቱም እሷ ላያስገባት የሚችል case ሊኖራት ይችላል። መቼም ከባልና ከሚስት የሚደበቅ ነገር የለም። አገር ስንወጣ ቤተሰብ እንረዳለን ብለን ነው። ያ ነገር ሳይሳካላት ቀርቶ ሊሆን ይችላል እና ሰሞዬ ደግሞ ልጅሽንም ወይ ይዞልሽ ሂዶ ቢሆን ኖሮ፣ ሚጣን ይዞልሽ ሂዶ ቢሆን ኖሮ ምናልባት የተወሰነ እንኳን መስራት ትችይ ነበረ። በነገራችን ላይ ከባድ ነው ወላሂ ባል ከጎንሽ ርቆ እዛ ሀገር መውለዱ እና ልጅ ማሳደጉ ወላሂ ሀቂቃ በጣም ከባድ ነው። አይዞሽ የሚልሽ ሰው በተለይ ደግሞ እንደዚህ ወገን ዘመድ ካለሽ እንዳልሽው አንቺ ስትጋቡ ቤተሰብ የለሽም፣ እንደዚህ በቤተሰብ ዘመድ ከጎንሽ አልነበረም እና አሁን ደግሞ ጭራሽ እርጉዝ ነሽ ወይም እና ደግሞ ልጅ ይዘሽ እና አርግዘሽ ብቻሽን ያለው መከራ በጣም ከባድ ነው የሚሆነው ሀቂቃ ማለት ነው። ብቻ ምን እንደምልሽ አላቅም። አላህ ሶብሩን ይስጥሽ። ሌላ ምንም አልልሽም። ይሄ ነገር ግን እንደዚህ አውርታችሁ prank ከሆነ ግን በጣም መጥፎ ነው የሚሆነው ማለት ነው። ምክንያቱም prank ማንንም አልጠቀምም ማለት ብዙ ብዙ ባለትዳሮችን ያፋታ ነው ይሄ prank የሚባል ነገር ማለት ነው። Commentator ኦችም ደግሞ እንደዛው አስተያየት ስትሰጡ አመዛዝናችሁ ነው መሆን ያለበት እንጂ እዛም ትክክል ናቸው እዚህም ትክክል ነው። ገባችሁ? ሁሉም አላህ የሚያውቀው የውስጣችን አላህ ነው የሚያውቀው በመካከላችሁ ምን እንደተፈጠረ ማለት ነው። ይሄ ነው ብላ እሷም የተናገረችው ነገር የለም፣ እሱም ይሄ ነው ብሎ የተናገረው ነገር የለም። ግን እዚህ ጋር እንዳጠቃላይ እኔ ስናገር ሰሞዬ እንደ ምክር ነው ገብተሽ ለሌሎቻችሁም ትምህርት የሚሆነው አንድ ነገር እንደዚህ በትዳር ውስጥ መተሳሰብና መቻቻል ፍቅር ካለ ሀገርም ቢሆን ይለወጣል። ገባችኋ? ገና ለገና እንደዚህ አገር ገብቼ የምንሰራ አገር ገብቼ እንደዚህ ብዙ ብዙ እንደዚህ የሚል ሰው አለ። ገባችሁ? ግን ምንድነው ወላሂ እኔ ራሴ በራሴ ይሄን ነገር አምንበታለሁ። ማለት ፍቅር ካለ መተሳሰብ ካለ ለጊዜው ልንጨናነቅ እንችላለን። አዲስ ስለገባን አገሩ ሊቀያየርብን ይችላል። እንደዚህ ልንጨናነቅ እንችላለን። ግን ከለመድነው በኋላ ግን ሰው ከሰራ እኮ የማይለወጥበት ምንም አይነት ምክንያት የለም። እዚህ ሀገርም እኮ ካልሰራን ተቀምጠን ከሆነ እኮ ምንም አንለወጥም። ግን ከሰራን እንለወጣለን አይደል እንዴ? ሀገርም ያው ነው። ሀገርም ብንሰራ እንለወጣለን። ከተቀመጥን ግን ማንም የሚለወጥ የለም። ገባችሁ? ያ ነገር ስለሆነ እንደዚህ በትዳር ላይ ባንቀልድ፣ ደግሞ በአሁኑ ሰዓት ደግሞ እንግባ የሚል አብዛኛው ጊዜ አብረን እንግባ የሚል ወንድ የለም። ወይ አንቺ ሂጂ ወይ እኔ ልሂድ የሚል እንጂ ማለት ነው። እና እውነት እሱ እንግባ ብሎሽ አንቺ አይሆንም እኔ አልገባም ብለሹ ከሆነ ሰሞ አጥፍተሻል ነው ብለው። ምክንያቱም አንቺ ሴት ልጅ ነሽ፣ ወልደሻል፣ ሴት ልጅ ነው የወለድሽው። ሁለተኛ ደግሞ እርጉዝ ነሽ። ስለዚህ ወደፊት ምን ይመጣብኛል ብለሽ ማሰብ አለብሽ። ምክንያቱም እስከ ዛሬ ታውቂዋለሽ ከጎንሽ ሰው ማን እንደነበረ፣ ማን አይዞሽ ሲልሽ እንደነበረ፣ ስትወልጂ ከጎንሽ ማን እንደደከመ አንቺም ራስሽ የምታውቂው ገባሻ? ባልሽ ነው እርግጠኛ ነኝ የሚሆነው ያ ነገር ስለሆነ አሁን ደግሞ ሁለተኛ መውለጃሽ ላይ ባለቤትሽ ከጎንሽ ሳይኖር ሲቀር በጣም ከባድ ነው የሚሆነው ለአንቺ ማለት ነው። እና ብቻ ይሄ ነገር ኢንሻአላህ ውሸት ያድርገው፣ ቢኢዝኒላህ ውሸት ያደርገው ነው የምለው። ምክንያቱም ይሄ ለእናንተ አይገባም ማለት ነው። ገና ከሄደ ወር እንኳን ያልሞላው ዛሬ እንደዚህ መሆኑ ብቻ ከባድ ነው የሚሆነው። ለሁላችንም ትምህርት የሚሆነን ነገር ነው። ሁላችንም ሄድን አገር መሄድን ስናስብ እንደዚህ ከሰራን እንለወጣለን ብለን ነው ማሰብ ያለብን እንጂ አንቺ ተቀምጠሽ እዚህ እሱ ሂዶ ወይም እሱ ተቀምጦ እዚህ አንቺ ሂደሽ ምናምን ይሄ የሚሆን ነገር አይመስለኝም እንደኔ ማለት ነው። በተለይ ሳውዲ አረቢያ ላይ ተለያይቶ ትዳር የሚባል ነገር ተራ ነገር ነው፣ እኔ አላምንበትም። ገባችሁ? ምክንያቱም ሀገሩ የሚታወቅ ሀገር ነው። ተለያይቶ ማንንም ሰላም የኖሩ ባለትዳሮች እኔ እስካሁን የማውቀው የለኝም ሀቂቃ ማለት ነው። ተፋቱ፣ ተጣሉ፣ ምናሉን የሚባለው እና ይሄ ነገር ስለሆነ ትዳራችንን ከፈለግን ግዴታ ባል ያለውን ነገር ሰምተን አገራችን መግባት። ስለዚህ እስኪ ኢንሻአላህ ሰሞንና ዳውድም ታርቃችሁ ተማልሳችሁ ኢንሻአላህ በፍቅር የምናያችሁ ያደርገን ማለት ነው። Prank ከሆነም ደግሞ ሰሞ ዳውድም prank ከሆነ የሰራችሁት ነገር በጣም ነው ትዳራችሁ ላይ ትልቅ መሰናክል እንደሚፈጥርባችሁ ይሄን ነገር ማሰብ አለባችሁ ማለት ነው። ስለዚህ የዛሬው መልእክት ይሄን ይመስል ነበረ። ሰሞኑን ከደረሰሽ ይሄ መልእክት ከደረሰሽ አመቻችተሽ አገርሽ ገብተሽ ባለቤትሽ ጋር ለመኖር አስቢ። ቤተሰቦችሽን ለማግኘት ማሰብ አለብሽ። ቤተሰቦች ጋር እናትሽ ጋር መውለድ አለብሽ። እኔ ሁለት ልጆችን ስወልድ እናቴ ጋር አለሁ፣ በሰው ሀገር ነው ሁለት ልጆችን የወለድኩት ማለት ነው። ግን እንደ እድል ሆኖ ያው እናቴም ሞተችብኝ ማለት እዚሁ ስደት ነው ያለው፣ እዚሁ ስደት እያለሁ እኔ ራሱ እናቴን ያጣኋት በሞት ማለት ነው። እና ያ ነገር ጸጸት ነው የሚሆነው ሀቂቃ ማለት በጣም ትልቅ ጸጸት ነው። ገባችሁ? ያ ነገር ስለሆነ ማድረግ ያለብሽ ነገር ካለ እህን ጊዜ ነው ማድረግ ያለብሽ። መግባትም ካለብሽም እህን ጊዜ አመቻችተሽ ገብተሽ ቤተሰቦች ጋር እናትሽ ጋር ታረሽ ውለጂ ነው የምለው። ይሄ የኔ የእህትነት ምክር ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ኢንሻአላህ እነ ሰሙም ታርቀው ቢኢዝኒላህ ኸይር ነገር እንደምንሰማና እንደምናይ ተስፋ አደርጋለሁ ማለት ነው። ስላዳመጣችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።